እንግሊዘኛ የምትችሉ ትራምፕ ጋር ታደርሱልኛላችሁ። እኔ እናንተ ላይ ልተንፍስ። እንግሊዘኛ የምትችሉ የአሜሪካን ዜግነት የተቀበላችሁ እነ ኤርሚያስ ለገሰ ትራምፕን ወይ ምረጡት ወይ አትምረጡት። ኤርሚያስማ ትራምፕ ነው የሚመርጠው እንዴ? አብይን የሚታገልለት ሰው አግኝቶ ምን ብሎ ለጠፈ? ትራምፕን አልመርጥም እናንተስ? ትራምፕን ምረጡ እኮ ነው። እናንተስ ለማቅሽ ታጠኝ። ደህና ናችሁ? ሰላም ናችሁ? የአባይ ግድብ ቁማር አይታችኋል አይደለም? ቁማር ያለበት አፍሪካ ላይ የተደረገ ዘመናዊ የቅኝ ግዛት አሜሪካ መንግስት ዶናልድ ትራምፕ ዘመቻ እንዳካሄደብን ኢትዮጵያዊ ነኝ የሚል ቁጭት የማይሰማው ባንዳ ብቻ ነው። ባንዳ ለካ አባይ እስከ ያላለቀውና ገንዘቡ ሲሰረቅ የኖረው የፖለቲካ ቁማር አስይዛው ነው ወያኔ ቁጭ አለችው። አብቹ ደግሞ እሞታታለሁ እንጂ ስልጣን እለቃለሁ እንጂ አባይን አስይዤ ከአሜሪካ ጋር ጨዋታ አልጫወትም ነው። ይፋ ሆነ እኮ ጉዳዩ። የትራምፕ ቁጭት እኮ የአብቹን እውነት ግልጽ አረገ እኮ። ለካ ወያኔዎቹ እስከ ዛሬ አባይን አስይዘው ነው የአሜሪካኖች የሚጫወቱብን የነበረው። ዝም ስንገደል ስንጮው down down ወያኔ ስንል እንዳልሰሙ ጆሮአቸውን የያዙት እኮ አባይን አስይዘው እንደሆነ የዛሬ የትራምፕ ንግግር ይፋ ነው። አብቹ ደግሞ አላረገውም። ማን ነው አገር ሻጭ ነው ታዳ? ማን ነው አባይ ግድብን ማን ነው የሸጠው? እውነተኛው reality ው እውነት የትራምፕ ንግግር አብቹ ትክክለኛ የኢትዮጵያን ብሔራዊ ጥቅም ከማንም ጋር ለስልጣን ብሎ ስልጣን ላይ ለመቆየት በግልጽ ያሳየ ነው። ይሄ ነው። ወያኔዎች አብይ አህመድ አባይን ሸጦታል ሲሉን ነበር አይደለም? ያቁታል ሸጠው እንደቆዩ። አሜሪካንን አልፎ አባይን መገደብ፣ ውሃ ማሰር እነ ስዩም መስፍን ያውቁት ነበር። አብይ ስልጣን ስለሚፈልግ እንደነሱ ለስልጣኑ ሲል አባይን አይገድበውም ብሎ ነበረ ደረታቸውን ነፍቶ ሲነግሩን የነበረው። አብቹ ግን ታሪኩ የባንዳ ቤተሰብ ስላልነበረ፣ ውልደቱ ባንዳ ስላልነበረ፣ የተወለደው ኢትዮጵያን የሚገዛ ሰላቶ ለዛ የሚገዛ ህዝብ አትውለድ ትውልድ አይብቀልብሽ ብሎ ረግሞ የሞተው የአቡነ ጴጥሮስ ዘር ነው። አብቹ ሀገርን ለጥቅም ብሎ መሸጥ ያላደገበት ቤተሰቡ የማያውቀውን ልጁ አይደግመውም። ትራምፕ ይህንን ገልጾልኛል ለእኔ ዛሬ። አባይ ግድብ ለካ ወያኔዎች ስልጣናቸውን እያሳዙበት ነበረ ሲጫወቱብን የኖሩና ገንዘቡን ሲሰርቁ የነበረው። አሁን የማን ሞራል ያለው ሰው ነው አብይ አህመድ የኢትዮጵያን ብሔራዊ ጥቅም ኢትዮጵያን ለማጥፋት ኢትዮጵያን ለማዳከም ብሎ አብይን መውቀስ የሚችለው? እውነተኛ ኢትዮጵያዊ ከሆንክ ጦርህን ወደ ትራምፕ አዙረ መተኮስ የምትችል ከሆንክ ምላስም ካለ ወደዛ ነው መተኮስ ያለብህ። እውነተኛ ቁርጥ ቀን ልጅ ስልጣኑ ወንበሩ ሳይደላደል ሀገር ሳይረጋጋ ከውስጥና ከውጪ ጠላቶች እሳት እያነደዱበት እንዴት አድርጎ አባዩን ውሃ አስሮ ከሀገሬ ብሔራዊ ጥቅም በላይ ስልጣኔን አላስቀድምም ያለው ብቸኛው ሰው ዶክተር አብይ ነው። ይህንን እውነታ የሚክድ ኢትዮጵያዊ አለ? ይህንን እውነታ የማይቀበል ኢትዮጵያዊ አለ? አለ? በግልጽ ቋንቋ ትራምፕ ያወጀብን ዘመናዊ ባርነት ኢትዮጵያን እንገዛታለን ነው። በጀርባ ይሄ መተረማመስ፣ ይሄ መገዳደል ግብፅ በርቺ ተብላ በአሜሪካ ደህንነቶች የግብፅንና የእስራኤልን ብሔራዊ ጥቅም እንዳይነካ።
መሪዎች ሴራ ነው። ይሄ ሴራ ነው። ጠላትን ማወቅ ራሱ በቂ ነው። ጠላትን ማወቅ፣ ለይቶ ማወቅ አብይ አህመድ ምን አይነት መሪ እንደሆነ። ዝም በል አብይ የሽንት ጨርቅ፣ የአብይ ሽንት ጨርቅ። አዎ፣ ሀገሬ ስለምወድ አሁን የአብይ ዳይፐር ነኝ። ምን ታመጣለህ? እንዳንተ አይነት የባንዳ ልጅ አይደለሁም። እኔ አገሬን ነው የምወደው። አብይን የወደድኩት የኢትዮጵያን ብሔራዊ ጥቅም አሳልፎ የማይሰጥ ባንዳ ባለመሆኑ ነው አብይን የምደግፈው። እንደ ወያኔዎች አባይን ሸጠው ገንዘቡን ቆርጥፈው በልቶ በ5 ዓመት ተገድቦ ያልቃል ብሎ የኢትዮጵያን ሕዝብ መቀነት አራቁቶ ራሳቸውን ሆድ ያካበቱ ሌቦች ዛሬ በምን ሞራላቸው ነው እንግዲህ አብይን ብሔራዊ ጥቅም ኢትዮጵያን ለማፍረስ፣ ኢትዮጵያን አዳከም፣ ኢትዮጵያን እንዲህ ለማለት? ከትራምፕ በላይ ምስክር አለ ለአብይ አለ? ስልጣኑን ቢፈልግ ሀያል ሀገር እንደሆነች ያውቃል። ገንዘብ እንደምትከለክል ያውቃል። ጫና ልታመጣበት እንደምትችል ያውቃል። አብይ አህመድ ከህዝቤ በላይ የወሰነ ምርጥ መሪ መሆኑን ዛሬ መስክሮልኛል ትራምፕ ለኔ። More አብቹ ጋር መሞት እንዳለብኝ ደግሞ ልቤን እንዲያረጋግጥ ምንም አይነት ጥርጣሬ እንዳይኖር ብሔራዊ ጥቅም የሚያስከብር የአቡነ ጴጥሮስ ልጅ እንደሆነ አረጋግጦልኛል። እንደ መለስ ዜናዊ እንኳን ከዚህ ወርቅ ህዝብ ተወለድኩ እንዳለ እንኳን ካንተ ተወለድኩ ለማለት ሞራሌ ከፍ ይላል። ሀገር የሚሸጥ ታሪክ የለውም ኦሮሞ። አገር ሲገነባ እንጂ አገር ሲሸጥ ሰምቼ አላቅም። ይህንን ነው ታሪክ የደገመው። አቡነ ጴጥሮስን ነው ታሪክ የደገመው። አብዲሳ አጋን ነው ታሪክ የደገመው። የኢትዮጵያ የቆሙ የቁርጥ ልጆችን ነው አብቹ የደገመ። ሀያላን አሜሪካ ወደዛ ሂጂ፣ ከ100 ሚሊዮን ኢትዮጵያዊ አንቺ አትበልጥብኝም ብሎ ነው አባይን ገድቦ ሰበር ዜና የገለጸላቸው። ትራምፕ ይህንን ነበረ በቁጭት የተናገረው። እንዴት አባይ ይሄንን የሚያህል ይገደባል? መመታት አለበት። ምቱ ነው ለግብጾች እያበረታታለሁ። ግብጾች ደግሞ ሞኞች አይደሉም። አሜሪካ ማለት የነሱ ፈጣሪ ስለሆነች በሷ በአሜሪካ ሳምባ ተንፍሶ የኖሩ ማንነት ስላላቸው እንደኛ በራሳቸው የተማመነ ስላልሆኑ አሜሪካን ካለች መሞከሯ አይቀርም። ካዋጣት ማለት መሞከሯ አይቀርም። መሞከሯ። የአሜሪካን ዜግነት የወሰድነው ትራምፕን ለማውረድ ሰዎች ትራምፕ ባርነት እኛ ላይ አውጀዋል ብላችሁ ሰልፍ ጥሩዋ። እስኪ አሁን እስኪ ሰልፍ ጠሪው፣ መሬት አንቀጥቅጥ ቁጭት ያለው ሰልፍ ጥሩ። እንኳን ዛሬ በዛ በጨለማ ዘመን በጦር በጎራዴ ጣሊያንን፣ ቱርኮችን፣ ግብጾችን፣ እንግሊዞችን አሜሪካ መንግስት ከኢትዮጵያ ባርነት እጅ ኢትዮጵያን ለባርነት ማሰብ አፍሪካን በማሰብ ይቆጠራል ብሎ ሰልፍ የሚጠራ ኤርሚያስ ለገሰ አለ። እሱ ግን ለካ ኢትዮጵያን ገደል ሊከት ነው ትራምፕ ብሎ አይደለም ዜግነቱን የቀየረው። ለካ እሱ አሜሪካ ገደል ስትገባ ለማዳን እንጂ ትራምፕ ኢትዮጵያን ገደል ከከተተ ይደግፋል። የእሱ ዋነኛው የነገረን ትራምፕ ኢትዮጵያን ሊያጠቃ ነው፣ እሱን ከስልጣን ለማውረድ ነው ዜግነቴን የቀየርኩት አላለንም። ትራምፕ አሜሪካንን ገደል ሊከታት ስለሆነ እሱን ለማውረድ ነው ዜግነቴን የቀየርኩት ነው ያለን ኤርሚያስ ለገሰ ወዳሙ። ኢትዮጵያ ገደል ብትገባም አይሸተው አይበርደው፣ ዩቱቡን ይሸቅልባት።
ያጣላና ያበጣብጠን፣ አንዴ እዛ ቆሞ አንዴ እዚህ ቆሞ አገር እንድትፈርስ ያድርግ እንጂ ለሱ አሜሪካ ገደል እንዳትገባ ነው ዜግነቱን የቀየረው። ኢትዮጵያ ገደል እንዳያስገባ ትራምፕን ለማውረድ ዜግነቴን ቀየርኩ ቢል ኖሮ ዛሬ እኩለ ሌሊት ወጥቶ ባርነት ቅኝ ግዛት የታወጀብን የትራምፕ አስተዳደር አፍሪካን ሙሉ ነበረ አስተባብሮ መሬት አንቀጥቅጥ በመላ አሜሪካ በመላ ለምን አሜሪካንን ለማዳን እንጂ ኢትዮጵያን ለማዳን ስላልሆነ የዜግነቱን የቀየረ። ግን አሉ ምርጥ የኢትዮጵያ ልጆች። በዚህ አጋጣሚ አንድ ሁልጊዜ ኢትዮጵያዊ የሆነ ጀግና ጋር ልደውል፣ ሁልጊዜ ልደውል፣ ሐሳብ ይሰጠናል። ቆይ አንድ ሰው ጋር ልደውል እስኪ። ሁልጊዜ ኢትዮጵያዊነትን የማወላዳ ኦ sorry sorry፣ ሌላ ሰው ጋር ደወልኩ፣ የማልፈልገው ሰው ጋር ደወልኩ። ቆይ አንድ ሰው ጋር ልደውልና እስኪ ሐሳቡን ይንገረን። ቆይ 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 ቆይ። ገባ ነበረ እንደው ምን አይነት አቋም እንዳለው። Please answer phone.
Please leave your message for 3.
እና እኔ ቁጭቴን ነው፣ ንዴቴን ነው፣ ብስጭቴን ነው ወጥቼ የተነፈስኩት የዜግነቴን። ሁለት ነገር ግልጽ አድርጎልኛል የአሜሪካ ፕሬዝዳንት ዶናልድ ትራምፕ ፉከራ። አዎ ደውሏል። Hello ዳኝዬ፣ እስኪ ብስጭት ብሎኝ ነው ኦንላይን የገባሁትና ስራ መሀል ላይ እስከሚመጣልኝ ኦንላይን ነኝ። አዎ እስኪ please ምን ተሰማ? የዶናልድ ትራምፕ ፉከራ ምን ተሰማ?
ሲያስተላልፍ አይቼ አላቅም። ወደፊትም ደግሞ እማይ አይመስለኝም። ትንፋሽን መተንፈስ ነው ያቃተኝ። ምክንያቱም ለምን እንዴት ፈቀደች? ለምን አልደበደበችም? በቦምብ እኮ ነው ያለው።
ታዲያ
ካዳመጥከው እንዴት ፈቀደች? እና አሁንም ደግሞ ዝም ብላ አትቀመጥም፣ ውሃዋን አቁሞባታል እኮ እያለ ነው። ያልሆነ ነገር distort እያደረገ ነው። ጦርነት እንዲጀመር ነው እየቀሰቀሰ ያለው እና በቃ ሀገራችን ላይ ጦርነት ታውጆባታል። ይሄ ሰውዬ ቢመረጥ ምን ሊፈጸም እንዳለ በደንብ አድርጎ በግልጽ ነግሮናል።
እስከ ዛሬ አባይን አስይዛ ስልጣን ላይ እንደቆየች አይሰማህም? ወያኔ አባይን አስይዛ ለድርድር እየተጠቀመች ስልጣን ላይ መቆየቱ የትራምፕ ንግግር አይገልጽም? የዛሬው የትራምፕ ንግግር።
በደንብ በደንብ በደንብ። ምክንያቱም የእንትና ማን ነው ስሙ መለስ ዜናዊ የአባይን ግድብ ሲያስጀምር አንደኛ ያስጀመረበት ጊዜ ምንድን ነው የሚባለው የ Purple Revolution፣ ይሄ
አረብ
አዎ፣ የአረብ revolution የመጣ ጊዜ ነው እና ይሄ ነገር እኛም ሀገር ይደርሳል ብሎ ስለፈራ የጀመረው የእኛን attention የህዝቡን attention ለመውሰድ የጀመረው ነገር ነው እንጂ
ደፍሮ ለመጨረስ አይደለም።
አልነበረም፣ አልነበረም፣ አልነበረም። የኢትዮጵያን ህዝብ አንድነት በዚህ ዙሪያ አሰባስባለሁ፣ ያንን አገኛለሁ በሚል ነው አባይን የደፈረ ምናምን እያለ እንትን ያለው እንጂ በደንብ ተጠንቶበት ባጀቱን አውጥቶ የህዝብን ሁኔታ ተቀብሎ ህዝብ እንደሚደግፈው ሊመጣ ያለውንም መከራ እንዴት አድርገን እንደምንከላከል አስቦ አፍሪካን ሀገሮችን ከኛ ጋር እንዲቆሙ lobby አድርጎ ይሄ መብታችን ነው ብሎ አይደለም። ይሄን ሁሉ campaign አላየንም። ማንም አየሁ የሚል ሰው ካለ ሊነግረኝ ይችላል።
ወያኔዎች እነ ስዩም መስፍን ካስታወስክ አብይ አባይን ሸጦታል ሲሉ ነበረ። እነሱ ለካ ይህንን ስለሚያውቁ ነው አሜሪካንን ደፍሮ አባይን መገደብ እንደማይችል፣ ውሃ መያዝ እንደማይችል ስለተረዳ አይደለም ስዩም መስፍን ደረቱን ነፍቶ አባይን አያስረውም አይገድበውም already ሸጦታል አሳልፎ ሲል የነበረው።
Exactly፣ በእርግጠኝነት ነው የተናገሩት። በእርግጠኝነት ነው የተናገሩት። ምክንያቱም ጫና ተደርጓል። አሜሪካን በተመልካችነት በታዛቢነት እንድትገባም መጀመሪያ እንዲፈቀድ ሀሳቡንም የገፉት እነሱ ናቸው። በኋላ ደግሞ ያ ተቀይሮ ይሄ እንደሚሆን ያውቁ ነበረ።
ሸጠ።
ደግሞ ባለን ድክመት፣ ባለንበት የውስጣዊ ቀውስ በምንም አይነት ሁኔታ አሜሪካንን እምቢ አይልም። በዛ ላይ ደግሞ ትዝ ይልህ እንደሆነ የዛን ሰሞን እነሱ እየተደራደሩ ሳለ 4 ቢሊየን ዳለር እንደውም ከዛ በላይ ከ4 እስከ 5 ቢሊዮን ዳለር የሚሆን ለኢትዮጵያ ፈቀድናል እና ተፈቀደ ያ ገንዘብ። እና ይሄ ሁሉ ይሄንን እናረግላቸዋለን ያንን ልቀቁ ነው። ግን የዚህ መንግስት፣ የኢትዮጵያ መንግስት፣ የጠቅላይ ሚኒስትር አብይ አስተዳደር ያንን ገንዘብን በልቶ ተቀብሎ ይሄኛውን ግን የ sovereignty የሉዓላዊነታችንን የሚጻረር በመሆኑ አንቀበለውም ብሎ እንዲወጡ ተደረገ።
ስልጣኔንም ቢገፉ ይግፉ የሚል እላዩ ላይ ወስኖ ማለት ነው። አገር ሳይረጋጋ ከውጭና ከውስጥ ጦርነት እየተከፈተበት አላረገውም፣ በቃ አገሬን ሉዓላዊነት አሳልፌ አልሸጥም ብሎ አባይ መገደብ የዚህ ሰው እውነታ በግልጽ ለእውነተኛ ኢትዮጵያዊ አይገለጽም ዛሬ?
አዎ ይገለጣል። ይኸውልህ መስፍኔ፣ የአብይ ጥንካሬ ከራሱ ጥንካሬ ከግለሰብ ጥንካሬ የሚመጣ አይደለም፣ ከኢትዮጵያ ሕዝብ ጥንካሬ የሚመጣ ነው።
እውነት ነው።
እኛ በዚህ ላይ በአባይ ላይ በኢትዮጵያ ሉዓላዊነት ላይ የሚመጣ ነገር አንቀበልም። እያንዳንዳችን ነፍሳችን ብትወጣ ይሻላል ይሄን ከምንቀበል፣ ይሄን ውርደት አንቀበልም ስላልን ነው። አሁንም ይሄ የዶናልድ ትራምፕ ወራዳነት፣ ለ Egypt ደብድቢ ቦምብ አርጊ ምናምን ያለውን የምናስመልሰው እኛ አይደረግም፣ ሰማይ ዝቅ ቢል መሬት ከፍ ቢል ይሄ አይደረግም ስንል ነው። የኢትዮጵያ ውስጥ ያለው መንግስት፣ የጠቅላይ ሚኒስትር አብይ መንግስት ጥንካሬ የሚኖረው እኛ ስንል ነው እንጂ እሱ በራሱ ጥንካሬ የለውም። የህዝብ ጥንካሬ ነው ለሱ ጥንካሬ።
እውነት ነው።
አሁን ደግሞ ይኸው መስፍኔ ሰው ሁላችን ልንገነዘብ የሚገባው ይሄ የጠቅላይ ሚኒስትር አብይ ጉዳይ አይደለም። አብይን ወደድክ ጠላ የዛ ጉዳይ አይደለም። የኢትዮጵያ ዘላለማዊ interest ጉዳይ ነው። የኢትዮጵያ ዘላለማዊ ክብር ከዘመን እስከ ዘመን በደማቸው በአጥንታቸው አገር አስተላልፈው የሰጡን ቅድመ አያቶቻችን የነሱ ታሪክ፣ የነሱ ክብር፣ የነሱ ደም ጉዳይ ነው ይሄ።
ታሪክ
እና ገና ለገና ጠቅላይ ሚኒስትር አብይን በዚህ ወይ በዛ አልስማማም፣ ይሄን አላረጉም፣ ይሄን አስደረጉ እያልን በምንለው እውነተኛ ትክክለኛም ሆነ የተሳሳተም ክስ ቢሆን whatever it is በአገራችን ላይ ግን የመጣውን ይሄንን ከዛ ጋር ማንም
አሁን ከኢትዮጵያኖች ምን ይጠበቃል? ዳኝዬ፣ ስራ ሳይመጣብኝ እንዳላቋርጥና አሁን ምንድን ነው የሚጠበቀው? እሱም መልእክት ብቻ አስተላልፍልኝ።
ይኸውልህ እኔ አሁን በግለሰብ በግል ብቻ ሳይሆን በቡድንም ከሌሎች ጋር ተናግሬ ከአንተም ጋር ተናግሬ የደረስንበት ውሳኔ አሁን 13 ቀን ነው የሚቀረው። ዛሬ አልቋል ቀኑ፣ 12 ቀን ነው የሚቀረው። በዚህ 12 ቀን ውስጥ ልክ በህይወታችን ሰርተን የማናውቀውን ያህል ሰርተን የዶናልድ ትራምፕ እንዳይመረጡ የማድረግ ግዴታ አለብን። Because ሲመረጥ ይሄ ሰውዬ ሊያረግብን የተነሳው ደባ ሀገራችንን የማጥፋት ስለሆነ እና ስለዚህ ዋሽንግተን ዲሲ ላይ በሚቀጥሉት 4-5 ቀናት ድብልቅልቁ የወጣ ሰልፍ organize አድርገን ቅድም እንደ ብያለው እንትን ላይ የኢትዮጵያ ኦርቶዶክስ ቤተክርስቲያን ካህናት በሙሉ፣ የእስልምና ሃይማኖት ተከታይ ኢትዮጵያኖች በሙሉ፣ evangelical ም ሁላችንም ግልብጥ ብለን ወጥተን ይሄንን ነውረኛ የሆነ ጠብጫሪነት አገራችንን ወደ ጦርነት ሊያስገባ የተነሳ ፕሬዚዳንት ትራምፕ ከተመረጠ አፍሪካ ውስጥ የደም ጎርፍ ነው የሚሆነው እና ይሄንን ለማድረግ አሜሪካንን ያዋረደ፣ በሰላም የታወቀች፣ የሰላም አምጭነቷ የታወቀችን ሀገር የጦርነት ጫሪ አድርጎ በዓለም እንድትታይ የሚያስደርግ ፕሬዚዳንት መመረጥ የለበትም ብለን ከኛ ጋር የ African Americans፣ ሌሎች አፍሪካውያን ዲሞክራቶች፣ እግዚአብሔርን የሚፈሩ ሪፓብሊካን አሜሪካኖች በሙሉ ከኛ ጋር እንዲቆም ማድረግ አለብን። ይሄ ሰውዬ አሜሪካንን በዓለም ውስጥ ጠብ ጫሪ የጦርነት war monger ሊያረጋት የተነሳ ስለሆነ እና ይሄንን ሰላማዊ ሰልፍ በሚቀጥሉት 5-6 ቀናት ዋሽንግተን ዲሲ እንዲካሄድ እኔም ከዚህ ከሎስ አንጀለስ እሄዳለሁኝ። የሚችል ሰው በሙሉ ሄዶ ይሄንን ነገር እንድናቀጣጥለውና ዓለም እንዲያውቅልን ነው የምፈልገው።
በጣም ነው የማመሰግነው ዳኛቸው። ይሄ አብይ ጉዳይ አይደለም፣ የመሪ ጉዳይ አይደለም፣ የፖለቲካ ጉዳይ አይደለም። ኢትዮጵያ የምትል ሉዓላዊ የአባቶቻችን አጥንት በዛ በጨለማ ዘመን ሞቶ ያስረከቡንን ሀገር መድፈር ማለት የእኛን ትውልድ ማስደፈር ማለት ነው። ይህንን ነው ኢትዮጵያኖች ልናቅ የሚገባው።
ልክ ነው። ዘላለማዊ ዘላለማዊ ነውር ይሆናል። ዘላለማዊ ነውር ነው ይሄ።
ኢትዮጵያ የምንበላ የምንጠጣ አሜሪካ ብታጠጣን እንኳን በራብ መሞትን እንመርጣለን እንጂ ይሄንን ለአሜሪካ ራሳችንን አሳልፈን ተዋርደን የምንኖርበት ትውልድ መሆን የለብንም። ዳኛቸው ከልብ ነው የማመሰግነው። ሁሉም በዚህ ጉዳይ ይመለከተኛል የሚል በሚችለው ቋንቋ ድምፁን እንዲያሰማ ጥሪ እናስተላልፋለን። ዲሲ ያላችሁ ደግሞ፣ citizen አሜሪካ የሆናችሁ ደግሞ ትራምፕን ካርድ በመከልከል ቁጭታችሁን እንድትወጡ እኔ ዜጋ አይደለሁም፣ ግን ለእናንተ ዜጋ ለሆናችሁ ጥሪዬን አስተላልፋለሁ። አመሰግናለሁ ዳኝዬ።
Thank you። እግዚአብሔር ይባርክ መስፍኔ።
Okay, thank you። ስለዚህ ይህንን ይመስላል የኔን ቁጭት፣ የኔን ስሜት። ስሜቴን መግለጽ ብቻ ነው አቅም የሚኖረኝ። ዜጋ ብሆን ኖሮ ካርድን በመከልከል ቁጭቴን የተወሰነ ወጣበታለሁ። አሁን ግን አንድ አፍሪካዊ በማሳመን።